ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። የኢትዮጵያ ወንጌላዊ ቤተ ክርስቲያን መካነ ኢየሱስ ፕሬዚዳንት ቄስ ዶክተር ዮናስ ይገዙ ታንዛኒያ ሲደርሱ አቀባበል ተደረገላቸው። የዞዊ አማኑኤል ህብረት ቤተ ክርስቲያን አጥቢያ ቤተ ክርስቲያን በመሆን መውጣቷ ተገለጸ። ከውጭ በአውስትራሊያ አቡነ ማርማሪ አማኑኤል ላይ የደረሰው ጥቃት የሽብር ድርጊት ነው ተባለ። አሜሪካና የአውሮፓ ህብረት ኢራን ላይ ማዕቀብ ለመጣል ዝግጅት መጀመራቸው ተነገረ። መረጃዎቹን የሱስና ያስ ወደ እናንተ እያደረስኩኝ አብራችሁ ቆይታ አደርጋለሁኝ። አብራችሁን ሁኑ። የዓለም ሉተራውያን ፌዴሬሽን በአፍሪካ ምክትል ፕሬዚዳንትና የኢትዮጵያ ወንጌላዊ ቤተ ክርስቲያን መካነ ኢየሱስ ፕሬዚዳንት የሆኑት ቄስ ዶክተር ዮናስ ይገዙ በታንዛኒያ አቀባበል ተደረገላቸው። የአፍሪካው ምክትል ፕሬዚዳንት ፖላንድ በተካሄደው 13ኛው የዓለም ሉተራውያን ፌዴሬሽን ጠቅላላ ጉባኤ የፌዴሬሽኑ ፕሬዚዳንት በመሆን ከተመረጡት ከቢሾፕ ሄንሪክ ኢስቱፔጀር ጋር ጉብኝት ያደርጋሉ ተብሏል። በዚህም የሉተራን ወንጌላዊ ቤተክርስቲያን በታንዛኒያ ያለውን አገልግሎትና እንቅስቃሴ ይጎበኛሉ ተብሏል። በኢትዮጵያ አማኑኤል ህብረት ቤተክርስቲያን የዘዊ ቤተክርስቲያን አጥቢያ ቤተክርስቲያን በመሆን መውጣቷ ተገለጸ። ባልደረባችን ተመስገን መንግስቱ ዝርዝር አለው።
የኮተቤ አማኑኤል ህብረት ቤተክርስቲያን በወንድም መስፍን አማካኝነት ቤተክርስቲያን እንዲተክል በነበረ ሀሳብ መሰረት አማኞች ተሰብስበው ሲያመልኩ ቆይተዋል። በአዲስ አበባ ከተማ አያት አካባቢ ከ50 በላይ ላሉ አባላት መሪዎች ተሹመው በማገልገል እንዲሁም ከ18 በላይ አዳዲስ ወገኖችን በማስተማርና አስጠምቆ አባል በማድረግ ቆይታለች። በዚህ አገልግሎት ውስጥ የቆየችው ይህችው ህብረት ሚያዝያ 6 ቀን 2016 ዓ.ም ሙሉ ቀን በተደረገው ፕሮግራም ይፋዊ እውቅና በማግኘት ዞዊ አማኑኤል ህብረት ቤተክርስቲያን አጥቢያ ተብላ መውጣቷ ተገልጿል። በዕለቱ ከዋና ቢሮ የሐዋርያዊ ተልእኮ መምሪያ መጋቢ ንጉሴና የዞኑ ዋና ሰብሳቢ መጋቢ አክሊሉ በተገኙበት በኢትዮጵያ አጥቢያ ሆና እንድትወጣ ቦርዱ የወሰነውን ውሳኔ በማንበብና በማሳወቅ እንዲሁም ለዞዊ አማኑኤል ህብረት ቤተክርስቲያን መጋቢና ሽማግሌዎች በመጸለይ ለጌታ ጸጋ አደራ ተሰጥታለች። የእናት አጥቢያ ኮተቤ አማኑኤል መጋቢ ሰለሞን፣ የአጥቢያዋ ሽማግሌዎችና አገልጋዮች መጋቢ ሽመልስ ጅሩ፣ መጋቢ እሸቱ እንዲሁም ሌሎችም አገልጋዮች በተገኙበት በምስጋናና በደስታ ስነ ስርዓቱ ተከብሯል። በተጨማሪም ከአጥቢያው ጎን አብረው ለቆሙ ቤተክርስቲያንና አንዳንድ ግለሰቦች የሰርቲፊኬት ስጦታ በዕለቱ ተበርክተዋል። ከምስጋና የአምልኮ ፕሮግራም በመቀጠል በመጋቢ አክሊሉ የጌታ ቃል ቀርቦ የኢትዮጵያ አማኑኤል ቤተክርስቲያንም ለእናት አጥቢያ እንዲሁም ለዞዊ አጥቢያ አገልጋዮችና ቅዱሳን በሙሉ የእንኳን ደስ አላችሁ መልእክት ተላልፈዋል።
በኢትዮጵያ አማኑኤል ህብረት ቤተክርስቲያን በሚሽንና በወንጌል ህብረት ላይ ለ23 አገልጋዮች ስልጠና ተሰጠ። መጋቢት 27ና 28 በብርሃን ወንጌል ገስት ሃውስ ህንፃ ላይ በዞኑ ቢሮ ለአገልጋዮችና ሚሽነሪዎች የ2 ቀን ስልጠና ተሰጥቷል። ይኸው ስልጠና በፓስተር ቴዲ አማካኝነት የተሰጠ ሲሆን በሚሽንና በወንጌል ህብረት ላይ ያተኮረና 23 አገልጋዮችንም በስልጠናው የተሳተፉ መሆኑ ተገልጧል። በሌላ ከአማኑኤል ህብረት ጋር በተያያዘ መረጃ በኢትዮጵያ አማኑኤል ህብረት ቤተክርስቲያን እርዳታ ለሚያስፈልጋቸው ልጆችና አገልጋዮች ስጦታ ተበረከተ። በኢትዮጵያ አማኑኤል ቤተክርስቲያን የአዲስ አበባና አካባቢው ዞን ጽሕፈት ቤት ያከናወናቸው ማህበራዊ ጉዳዮች እርዳታ ለሚያሻቸው ቤተሰብ ልጆችና አገልጋዮች የተለያዩ ስጦታ ተበርክቶላቸዋል። በዚህም መሰረት በሆለታ አማኑኤል ለ40 ልጆች የጫማ፣ ቱታ፣ ካልሲና ቲሸርት ስጦታ ተሰጥቷቸዋል። እንዲሁም ለአየር ጤና አማኑኤል ለችግረኛ 10 ልጆች ቤተሰብ የአስቤዛ ስጦታ ተበርክቷል። በተጨማሪም ለ8 አገልጋዮች ለኑሮ የሚሆን የአንድ ጊዜ የገንዘብ ድጋፍ ተደርጓል። መረጃው የኢትዮጵያ አማኑኤል ህብረት ቤተክርስቲያን የአዲስ አበባና አካባቢው ዞን ነው። በ Great Commission Ministry ሴቶች አገልግሎት ስልጠና ተሰጠ። በ Great Commission Ministry ሴቶች አገልግሎት የለገጣፎ ለገዳዲ center ዛሬ በለገዳዲ ሙሉ ወንጌል ቤተክርስቲያን ነው ስልጠናውን የሰጠው። ስልጠናው የተሰጠው ለ78 ሴት አገልጋዮች ሲሆን ስልጠናው የተሰጠው በመጋቢያቸው አማካኝነት መሆኑ ታውቋል። በዚሁ ስልጠና ላይ ሴቶች በመጽሐፍ ቅዱስ ጥናት ሊደራጁ እንደሚገባ ተገልጦም ይኸው ስምምነት ተወስኗል። ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ወደ እናንተ እየደረሰ ያለው የመረጃ ሰዓታችን አሁን እንደቀጠለ ነው። አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። ኬንያ ከቀጣዩ ወር ጀምሮ ለኢትዮጵያና የላሙ ወደብን ለሚጠቀሙ ጎረቤት ሀገራት የአገልግሎት ታሪፍ ቅነሳ ልታደርግ ነው። የኬንያ ወደብ ባለስልጣን የላሙ ወደብን ለመጠቀም ያቀደችውን ኢትዮጵያንና ወደቡን የሚጠቀሙ ጎረቤት ሀገራትን ተጠቃሚ የሚያደርግ የአገልግሎት ታሪፍ ቅነሳ ሊያደርግ መሆኑን አስታወቀ። ኬንያ በአሁኑ ወቅት የላሙን ወደብ የሚጠቀሙ የካርጎ ጭነቶች ያላቸው ደንበኞች ይከፍሉ የነበረውን 1000 ሽሊንግ ክፍያ አንስታለች የተባለ ሲሆን ከአገልግሎት ታሪፍ ቅነሳው ባሻገር አስመጪዎች በላሙ ወደብ እስከ 60 ቀን ጭነታቸውን በነጻ ሊያከማቹ የሚችሉበትን አሰራር ልትተገብር እንደሆነም ተጠቁሟል። ኢትዮጵያና ኬንያ በዚህ ወር ኢትዮጵያ የላሙን ወደብ ለመጠቀም የሚያስችላትን ሁኔታ እንዲያመቻቹ ጥምር ኮሚቴ አቋቁመው ሁኔታውን ሲገመግም የነበረ ሲሆን፣ ኢትዮጵያ ወደቡን መጠቀም እንድትጀምር የአገልግሎት ታሪፉ እንዲከለስ ሀሳብ እንደቀረበ የዘገበው ቢዝነስ ዴይሊ ነው። ከውጭ በአውስትራሊያ አቡነ ማር ማሪ ኢማኑኤል ላይ የደረሰው ጥቃት የሽብር ድርጊት ነው ተባለ። መረጃውን ተመስገን መንግስቱ እንደሚከተለው ያቀርበዋል።
የአውስትራሊያ ፖሊስ ሰኞ ምሽት ሲድኒ በሚገኘው ቤተ ክርስቲያን ላይ የደረሰው ጥቃት ሃይማኖታዊ የሽብር ድርጊት ነው ብለዋል። በአስሪያን ዘ ጉድ ሼፐርድ ቤተ ክርስቲያን የሚገኙ አቡን፣ ቄስና ምዕመናን ላይ ጥቃት ከደረሰ በኋላ የ16 ዓመት ታዳጊ በቁጥጥር ስር ውለዋል። ቢያንስ አራት ሰዎች ሕይወታቸውን አደጋ ላይ የማይጥል ጉዳት ደርሶባቸዋል ያለው ፖሊስ ጥቃት ያደረሰውን ግለሰብ መጎዳቱንም አሳውቀዋል። በሲድኒ ዋኪሌ በተባለ ስፍራ የደረሰው ድርጊት በቀጥታ ስርጭት የተላለፈ ሲሆን ስፍራው እንዲታመስ ምክንያት ሆነዋል። የአውስትራሊያ ፖሊስ የሽብር ድርጊቱን በርዕዮተ ዓለም የተነሳ የሚፈጸም ድርጊት ሲል ይተነትነዋል። ምንም እንኳን ምርመራው ባይጠናቀቅም ጥቃቱ የተፈጸመው ሃይማኖታዊ ጽንፈኝነት ተከትሎ ነው ይላል ፖሊስ። ባለስልጣናት ስለ ጥቃት አድራሹ ታዳጊ ከመናገር ተቆጥበዋል። ታዳጊው አቡን ላይ በስለት ታዳጊ ሲያደርስ የሚያሳይ ቪዲዮ ማህበራዊ ሚዲያውን የሞላው ሲሆን ይህንን የተመለከቱ በመቶዎች የሚቆጠሩ ሰዎች ወደ ቤተክርስቲያኑ ተመዋል። ቤተክርስቲያኗ ከከተማዋ ማዕከል 35 ኪሎ ሜትር ርቀት ገደማ ላይ እንደምትገኝ ተገልጦ በስፍራው የተሰበሰቡት ሰዎችም ከፖሊስ ጋር የተጋጩ ሲሆን ፖሊስ ጥቃት አድራሹ ግለሰብ ሕክምና እስኪያገኝ ድረስ ቤተክርስቲያኗ ከቦ ሲጠብቅም አምሽተዋል። ከፖሊስ ጋር በነበረ ግጭት ሁለት ፖሊሶች ሲገደሉ 10 የፖሊስ መኪናዎች ደግሞ ወድመዋል። ሕክምና ሰጪዎች ለ3 ሰዓታት ያክል ውስጥ ቆይተዋል። ጠቅላይ ሚኒስትር አንቶኒ አልባኒዚ ጥቃቱን አሰቃቂ ሲሉ ካወገዙት በኋላ ብሔራዊ የደህንነት መስሪያ ቤቶችን ድንገተኛ ስብሰባ ጠርተዋል። እኛ ሰላም ወዳድ ሀገር ነን፣ ለጽንፈኝነት ቦታ የለንም ያሉት ጠቅላይ ሚኒስትሩ ሰዎች እንዲረጋጉና ምርመራውን ለፖሊስ እንዲተዉ አሳስበዋል ሲል ቢቢሲ ዘግበዋል።
በመጨረሻም ዩናይትድ ስቴትስና የአውሮፓ ህብረት እስራኤል ላይ የደረሰውን ጥቃት ተከትሎ ኢራን ላይ ተጨማሪ ማዕቀብ ለመጣል እየተሰናዱ ነው ተባለ። የአሜሪካ ግምጃ ቤት ኃላፊ ጃኔት የለን በሚቀጥሉት ቀናት እርምጃ እንወስዳለን ሲሉ፣ የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ጆሴፍ ቦሬል ደግሞ ህብረቱ ማዕቀብ ለመጣል እየሰራ መሆኑን ገልጠዋል። እስራኤል አጋሮቿ የኢራን የሚሳኤል ፕሮግራም ላይ ማዕቀብ እንዲጥሉ ጠይቃለች። የተባበሩት መንግስታት የኢራን የሚሳኤል ፕሮግራም ላይ የጣለው ማዕቀብ ባለፈው ጥቅምት ጊዜው አብቅቷል። እኒህ ማዕቀቦች የሚጣሉት የኢራንን የኒውክሌር ፕሮግራም ለመግታት ነው የሚሉ ሀሳቦች ከፖለቲካ ተንታኞች ዘንድ ይሰማሉ። አሜሪካ፣ የአውሮፓ ህብረትና ዩናይትድ ኪንግደምን ጨምሮ በርካታ ሀገራት ኢራን ላይ የተለያዩ ማዕቀቦች ከዚህ ቀደም መጣላቸው አይዘነጋም። የእስራኤል ጦር ሰራዊት ኢታማዦር ሹም ሌተናንት ጄኔራል ሄርዚ ሄሌፌ ባለፈው ሰኞ በሰጡት አስተያየት ኢራን ያደረሰችው ጥቃት ምላሽ ሳያገኝ አያልፍም የሚል አስተያየት ሰጥተው ነበር። ኢራን ባለፈው ቅዳሜ ለመጀመሪያ ጊዜ እስራኤል ላይ ቀጥተኛ ጥቃት ባደረሰችበት ወቅት 300 ሚሳኤሎችና ድሮኖች ከራሷ ክልል፣ ከኢራቅ፣ ሶሪያና የመን አስወንጭፋለች። አብዛኞቹ ሚሳኤሎችና ድሮኖች በእስራኤልና አጋሮቿ ኢላማቸውን ሳይመቱ እንዲከሽፉ ተደርገዋል። ቴህራን እንዳለችው ጥቃቱን የሰነዘረችው እስራኤል ሶሪያ በሚገኘው ቆንጽላዋ ላይ ጥቃት አድርሳ 13 ሰዎችን ለገደለችበት ጥቃት አጸፋውን ለመመለስ ነው። እስራኤል ለደረሰባት ጥቃት እስካሁን ቀጥተኛ ምላሽ አልሰጠችም። በምትኩ በዲፕሎማሲያዊ መንገድ ኢራንን ለማሽመድመድ እየሰራች ትገኛለች ተብሏል። ዘገባው የቢቢሲ ነው። ለዕለቱ የያዝናቸውን መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። የኢትዮጵያ ወንጌላዊ ቤተ ክርስቲያን መካነ ኢየሱስ ፕሬዚዳንት ቄስ ዶክተር ዮናስ ይገዙ ታንዛኒያ ሲደርሱ አቀባበል ተደረገላቸው። የዞዊ አማኑኤል ህብረት ቤተ ክርስቲያን አጥቢያ ቤተ ክርስቲያን በመሆን መውጣቷ ተገለጸ። ከውጭ በአውስትራሊያ አቡነ ማር ማሪ አማኑኤል ላይ የደረሰው ጥቃት የሽብር ድርጊት ነው ተባለ። አሜሪካና የአውሮፓ ህብረት ኢራን ላይ ማዕቀብ ለመጣል ዝግጅት መጀመራቸው ተነገረ። ለዕለቱ የያዝናቸው የጂኤምኤም መረጃዎቻችን የሚመስሉ ነበር። መረጃዎቹን የሱስና ያስ ወደ እናንተ እያደረስኩኝ አብሬያችሁ ቆይታ አደረግኩኝ። መረጃዎቹን ያዘጋጁላችሁ ደግሞ አለምሸት ሞገስና ተመስገን መንግስቱ ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።